ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ነሐሴ 9 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ጥራዝ ነጠቆቹ ዘረኛ ሹሞች ስልጣናቸውን ለማደላደል በዓለም ዙሪያ ተጉዘው የሐሰት ፕሮፓጋንዳ ከነዙና መንጋ አጃቢ ደጋፊ ከሰበሰቡ እነሆ አንድ ዓመት አለፈው። በፊትም እንዳይሆን የነበረው የመንጋ ጫጫታ እንደ እንቧይ ካብ ሆነ እንጂ ጽንፈኞችና ከሃዲ ባንዳዎች አጋጣሚውን ተጠቅመው ጸረ ሕዝብ፣ ጸረ ሀገር ተግባራቸውን አጧጡፈው አሁን ላለንበት አደገኛ ሁኔታ ተዳርገናል። ከትግል ውጭ ምንም አማራጭ የለንም። ድርቡሽን፣ ጣሊያንን፣ ሌላም አገራችንን ወሮ ሊገዛን የፈለገን አሳፍረን የመለስ የአገር ውስጥ ወሮበሎችን ማንበርከክ አያቅተንም። አሞራናት ጅግራ ግድ የለም ሁሉም ኬኛ በሚል ርዕስ ከዝግጅት ክፍላችን የቀረበውን የዕለቱን ሀተታ እናስቀድማለን። በነሐሴ ወር 2010 ዓመተ ምህረት አሸጋጋሪ ኮሎኔሎች፣ አደናጋሪ ሹም፣ ውሉን የሳቱ ዜጎች በሚል ርዕስ በሐማቱማ ከቀረበው ሰፋ ያለ ትንታኔ ሶስቱን ክፍል አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
ረቡዕ ነሐሴ 8 ሌሊቱን የደቡብ ግሎባል ባንክ ጀሞ ቅርንጫፍ ተዘርፎ ማደሩን የባንኩ ሰራተኞች ለዜና ምንጮች ተናግረዋል። ከባንኩ የተዘረፈው ምን ያህል ገንዘብ እንደሆነ በውል ባይታወቅም በባንኩ ካዝና ውስጥ 4.8 ሚሊዮን ብር እንደነበር ኃላፊዎች ገልጸዋል። ካዝና በመስበር ዝርፊያውን ፈጽመዋል ተብሎ ከተጠረጠሩ የባንኩ የጥበቃ አባላት መካከል አንደኛው ሲያዝ ሌሎቹ ያመለጡ መሆናቸው ታውቋል። በቅርቡ የኦሮሚያ ኮኦፕሬቲቭ ባንክ ለቡ ቅርንጫፍም መዘረፉም ይታወቃል። በወለጋ ሆሮ ጉድሩ ዞን ሐሙሩ ጎዬ ቴቦ ቀበሌ የሰፈሩ ተፈናቃዮች ላለፉት 3 ወራት ሲደረግላቸው የነበረው የእህል እርዳታ በመቋረጡ ከ10 በላይ ህፃናት መሞታቸውን የዜና ምንጮች ገልጸዋል። እርዳታው የዘገየው በክረምቱ ዝናብ ምክንያት የተሽከርካሪ አገልግሎት በመቋረጡ ነው ተብሏል። ሂውማን ራይትስ ዋች የተባለው የሰብአዊ መብት ተንከባካቢ ተቋም ሐሙስ ነሐሴ 9 ቀን ባሰራጨው መግለጫ ቀይ ባህርና የኤደን ባህረ ሰላጤ በማቋረጥ አገራቸውን ጥለው የሚወጡ ኢትዮጵያውያን በተለያዩ ህገወጥ አስተላላፊዎች የጉልበት ብዝበዛና ግብረ ስየል የሚፈጸምባቸው መሆኑን አጋልጧል። መግለጫው በሳውዲ አረቢያ ውስጥ በህገወጥ መንገድ አገር ውስጥ ገብተዋል በሚል የታሰሩ ኢትዮጵያውያን በእስር ቤት ከፍተኛ ስቃይና በደል እንደሚፈጸምባቸው ዘርዝሯል። የየመን፣ የሳውዲና የወያኔ ኢህአዴግ ባለስልጣኖች የስደተኞችን ስቃይ ለማቃለል የፖለቲካ ጥገኛነት አሰራርን ለማስተካከል እንዲሁም በየአገሮቹ የሚገኙ የጸጥታ ኃይል አባላት በስደተኞቹ ላይ የሚፈጽሙትን ግፍና በደል ለመቆጣጠር የወሰዱት እርምጃ የለም ብሏል። ኢትዮጵያውያን ከአገራቸው የሚወጡት በሚደርስባቸው የሰብአዊ መብት ጥሰት፣ ስራ በማጣታቸውና በሌሎች የኢኮኖሚ ችግሮች፣ በድርቅና በሌሎች ተዛማጅ ምክንያቶች መሆኑን ተቋሙ በመግለጫው ጠቁሞ ወደ ሳውዲ እና ሌሎች የመካከለኛ ምስራቅ አገሮች የሚያቀኑት ከአፈና ለማምለጥ እንዲሁም ስራ አግኝተን ኑሯችን ይሻሻላል ከሚል ተስፋ መሆኑን ገልጿል። ከ2 ዓመት በፊት ከ500 ሺህ የሚበልጡ ኢትዮጵያውያን በሳውዲ ውስጥ በህገወጥ መንገድ ይኖሩ እንደነበርና 260 ሺህ የሚጠጉ ወደ ሀገራቸው እንደተመለሱ ይታወቃል። በየመን በኩል ወደ ሳውዲ ሲገቡ የተያዙ ስደተኞች ቁጥር 61,125 መሆኑንና ከነዚህ ውስጥ ግማሹ ኢትዮጵያውያን እንደሆኑ ተቋሙ በመግለጫው አስፍሯል። ስደተኞቹ ወደ የመንም ሆነ ወደ ሌሎች ሀገሮች ሲሄዱ በባህር ላይ የመስጠምና የሞት አደጋ የሚያጋጥማቸው ሲሆን ወደብ ከደረሱ በኋላም በአስተላላፊዎች የማስፈራራት፣ የመደብደብ እንዲሁም በተለያዩ የማሰቃያ መንገዶች ጥቃት እየደረሰባቸው ተጨማሪ ገንዘብ እንዲከፍሉ ይገደዳሉ በማለት ተቋሙ በዘገባው አስፍሯል። ተቋሙ በርካታ ስደተኞች በሳውዲ ወታደሮች ተተኩሶባቸው የተገደሉ መሆናቸውን ከስደተኞቹ ያገኘውን መረጃ ዋቢ በማድረግ ዘግቧል። ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ሬዲዮ ነው። በቅርቡ በተደረገ ጥናት በኢትዮጵያ ከ610 ሺህ በላይ ዜጎች በኤችአይቪ ኤድስ ቫይረስ የተያዙ መሆናቸው ታውቋል። ከእነዚህ ውስጥ 104,851 የሚሆኑት የአዲስ አበባ ነዋሪዎች ናቸው ተብሏል። በአዲስ አበባ የኤችአይቪ ኤድስ በሽታ እየሰፋ መምጣቱ የተገለጸ ሲሆን ከ3 እስከ 4% የስርጭት መጠን እንዳለው ለማወቅ ተችሏል። ለበሽታው መስፋፋት ምክንያት የሆነውም ነዋሪዎች ስለ በሽታው ያላቸው እውቀት የተዛባ መሆኑንና በሚያሳዩት ቸልተኝነት ነው ተብሏል። በአዲስ አበባ የሚገኘውን የኤችአይቪ ቫይረስ ስርጭት ለመግታትና ለመከላከል በእቅድ የተደገፈ ከፍተኛ እንቅስቃሴ ማድረግ ያስፈልጋል ተብሏል። በመጨረሻም ረቡዕ ነሐሴ 8 ቀን በደቡብ ሶማሊያ አውገሌ በተባለችው ከተማ ውስጥ በሰፈረው የመንግስት ጦር ላይ አሸባሪዎች ጥቃት ፈጽመው ቢያንስ 4 ወታደሮችና አንድ የፎቶግራፍ አንሺ የገደሉ መሆናቸውን የዜና ምንጮች ዘግበዋል። ጥቃቱ የጀመረው አጥፍቶ ጠፊ ባፈነዳው ቦምብ ሲሆን ከታጣቂዎቹ በኩል 8 ሰዎች የተገደሉ መሆናቸውም ተገልጿል። ለግማሽ ሰዓት ያህል የቦምብና የመሳሪያ ድምጽ ከተማዋን ካመሰ በኋላ ጸጥታ የነገሰ መሆኑን የከተማዋ ነዋሪዎች ለዜና ምንጮች ገልጿል። አልሸባብ ለጥቃቱ ኃላፊነቱን ወስዷል። ውድ የፍኖተ ዲሞክራሲ ሬዲዮ አድማጮች ለዛሬ ያዘጋጀናቸው ዜናዎች እነዚህን ይመስሉ ነበር። ከቀሪ ፕሮግራሞቻችን ጋር አብራችሁን እንድትቆዩ በትህትና እንጋብዛለን።
ግሩምና ድንቅና ለምለም አገሬ በጣም ደስ ይለኛል ከሷ መፈጠሬ። የሀገሬ ውበት በጣም ደስ ያሰኛል፣ ተፈጥሯን እንዳደንቅ እድል ይሰጠኛል። ተራራው ኮረብታው ወንዙ ሸንተረሩ ለሕይወት ተስማሚ ጤና ነው አየሩ። ግሩምና ድንቅና ለምለም አገሬ በጣም ደስ ይለኛል ከሷ መፈጠሬ። የጎንደር ከተማ የግንቡ አሰራር ታሪክ ለማስታወስ ታላቅ ምስክር ጥንታዊነት ያለው የአክሱም ከተማ ብዙ ጥበብ ይዟል አተኮረውማ። ግሩምና ድንቅና ለምለም አገሬ በጣም ደስ ይለኛል ከሷ መፈጠሬ። የዛፎቹ ውበት የወፎች ጫጫታ ሕይወት የሚማርክ ይሰጣል ደስታ። ሀገሬ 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 ውብ ነሽ የተፈጥሮን ውበት የተጎናጸፍሽ። ግሩምና ድንቅና ለምለም አገሬ በጣም ደስ ይለኛል ከሷ መፈጠሬ። ግሩምና ድንቅና ግሩምና ድንቅና በጣም ደስ ይለኛል፣ በጣም ደስ ይለኛል።
አሞራ ናት ጅግራ ግድ የለም ሁሉም ከኛ። ነገር ዓለሙ ድብልቅልቁ ወጥቶ መሐይሞች የዩኒቨርሲቲ ምሩቅ ተብለው ታሪክ ቅጥ አምባሩ ጠፍቶ መደዴዎች ሲጽፉት ሲበርዙት፣ የአገር ቅርሶች ሲራከሱ፣ እንዳንደናገር ብለው አደናጋሪዎች ሲበዙ፣ ዘረኞች የስልጣን ባለቤት ሆነው ጥላቻን ሲያዘንቡ፣ ቃል ኪዳኖች ሁሉ ፈርሰው የምሁር ሆዳም በአገር ሞልቶ ከርሳ አደሩ በውጭ አገርም ፈልቶ ጀግኖችና አገር ወዳድ ታጋዮች በፖለቲካ አንኮላዎች ሲዋከቡ፣ ሐቅ ደብዝዛ ሐሰት ሲነግስ፣ ባዶቅሎችም ሹም ሲሆኑ አገር ሊታዘንላት እንደሚገባ ምንም ጥርጥር የለውም። ኢትዮጵያ ብቁ ልጆች የሌሏት ይመስል፣ ምሁር አልባ የሆነች ይመስል፣ አገር ወዳዶች ሁሉ የሞቱባት ይመስል ነጋ ጠባ በላይዋ ላይ ጥራዝ ነጠቅ ዘረኞች እየሰፈሩባት ከድጡ ወደ ማጡ ሲወስዷት መታዘቡ ምጸት ከሆነብን ዓመታት አልፈዋል። ለምን ለመላ ጥቁር ሕዝብ አርአያና ምሳሌ ሆና የባጀች ኩሩና አኩሪ አገር እንደዚህ ልትዋረድና ለማያባራ መከራ ልትዳረግ ቻለች? ለዚህ ምላሹ ገዢዎቿንን ያሉትን የሚመለከት እንጂ በፈረደበት ሕዝብና በተሰቃየው ሕዝብ ጫንቃ ላይ የሚጫን አይደለም። ለምሳሌ የኤርትራ ችግር በሆነ ትውልድና በሆነ ድርጅት የተቀፈቀፈ ሳይሆን በባዕድ ጣልቃ ገብነትና ባገዛዙ ስህተት ከደረሰበት የደረሰ ነው። ፌዴሬሽኑን አጼው ሲያፈርሱ ያልተወለዱትን ለቀውሱ ኃላፊ ማድረግ ሆነ ግንባሮቹ ትግል ሲጀምሩ በፖለቲካው መድረክ ያልነበሩትን ኃላፊ ማድረግ ድንቁርና ነው። ኤርትራ ስትገነጠል በስልጣን ላይ ሆኖ ተባባሪ የሆነውን ኃይል መክሰስ እንጂ ለኢትዮጵያ አንድነት ሲዋደቁ ዳር ቆመው ሲያወኩ ሳይሆን መስዋዕትነት የከፈሉትን ኃይሎች ለማውገዝ መቃጣቱ ሩሁን የሳተ እይታና ግምጋሜ ነው። ከባድ ስህተት። እንደገና የባዕዳን ድጋፍ የሚገኘው ለጥቅማቸው ተገዢ ሆኖ በመገኘት ብቻ በመሆኑ ቃኘው ጦር ሰፈርን ለግሶ የተገኘ ድጋፍ ዘላቂ መሆን አቅቶት አሜሪካ ለኤርትራ መገንጠል ግንባር ቀደም ሚና ልትጫወት ችላለች። አገር ጊዜያዊ እንጂ ዘላቂ ወዳጅ ይኖረኛል ብላ መጠበቅ አይገባም ቢባልም የኢትዮጵያ ገዢዎች ግን የአገራችንን ዕጣ ከባዕዳን ጋር እያቆራኙ ባዕዳኑ ሸብረክ ሲሉ አሜሪካ ሆነች ሩሲያ ወይም እስራኤል ኢትዮጵያ ተጎድታለች። ጥቅሟን ጠባቂ መንግስት ለማግኘት ባለመቻሏ ለባዕዳን ሻጥር ሰለባ ከመሆን ትላንትም ዛሬም አላመለጠችም። ዛሬም ባዕዳን የጫኑባት ዘረኛ አገዛዝ ለኢትዮጵያ የቆመ ኢትዮጵያዊ ስርዓት ሳይሆን ዘረኛና ጎጠኛ ጠባብ ለመሆኑ በዓመት ሂደት በምሬትና ሰቆቃ የተገነዘብነው ነው። በአገራችን ላይ የነበረውን ሰንኮፋ አብጠርጥረን አውጥተን ልናስወግድ ደም ገብረን ስንነሳ በአቋራጭ አደናቅፈውን በስስ ብልታችን አጥቅተውንና ወደ መንጋነት ለውጠው የትግላችንን ጠላቶች የስርየት ምንጮች ብለን እንድንቀበል አድርገውን ተጫውተውብን አገራችንን እነሆ ለከፋ ጊዜ ዳርገዋት ይገኛሉ። አሁንም ስረ መሰረታቸው ያልተነቀለው ወያኔዎች ከሞላ ጎደል ተካን ብለው የመጡት እንግዲህ ልጆቻቸውን የባሱ ስግብግቦች በመሆናቸው ደርግ የኮታ መንግስት፣ ወያኔ የሙስና መንግስት እንደተባለው ሁሉ የኬንያ አገዛዝ የተባሉት እነዚህ የጅብ ጥርሳቸውን ኢትዮጵያ ላይ አግጠው ሊያጠፏት ሊበሏት ያላቸውን ስግብግብ ምኞት ሳይወዱ በግድ ግልጽ አድርገዋል። የሀገራችን አሜከላ የሆኑት ምሁር ተብዬዎች ሳልማር በቀረሁ የሚያሰኙና ያሳፈሩን ቢሆኑም ከመጀመሪያው ምሁር ብለን መጥራታችን አላግባብ መሆኑን በስራቸው አስረድተውናል። አንድ ሰው ምሁር ለመባል በከፍተኛ ትምህርት ተቋሞች ገብቶ ዲፕሎም፣ ዲግሪ መሰብሰቡና ዶክተር፣ ፕሮፌሰር የሚል ታፔላ መያዙ አይደለም። እንደ ወያኔ መሐይም ሆኖ ጸንቶ ግን በግዥም ቢሆን ዶክተር ተብሎ መኮፈስ ይቻላል። ከዓመት ጀምሮ ልናያቸው የተገደድን ጸያፍ ዘረኞች ለምሳሌ ራሳቸውን ዶክተር ማለታቸውን ታዝበናል። ንግግራቸው ግን የቁራ ኩኩሉ ነው። የማይሆን፣ የማይመች፣ የሚጎረብጥና ከንቱ። ምሁር ማለት ግን ያገሩንም ያለምንም ሁኔታ የሚገነዘብ፣ ከትምህርቱ ባሻገር የኑሮ ዕውቀት ያለውና ለአገሩና ለወገኑ የቆመ ማለት ነው። ይህን ካልን ኢትዮጵያ በግልቡ ብዙ ሺህ ምሁራን ቢኖራትም የደንበኛ አዋቂ ሊቅ ምሁር እጥረቷ ግን ሰማይን ጥሶ መጥቋል። ዛሬ ለሹሞቹ አገዛዝ ሰለባ እንሁን ብለው አንገት የሰጡት በደፈናው ምሁሮች ይባሉ እንጂ ይህን ስያሜ ሊያገኙ የሚፈቀድላቸው የሚገባቸው አይደሉም። የኢትዮጵያን ታሪክ በርዘውና ከላልሰው ይዘቱን ሊደፍቁ እየጣሩ ያሉት ዘረኞች በአጭር ጊዜ ውስጥ ይዘታቸው ጸረ ሕዝብ፣ ጸረ ኢትዮጵያ መሆኑን አጋልጠዋል። ዛሬም ካየነው መከራና ግድያ በኋላ ሹሞቹን ኢትዮጵያዊ አድርገው ወስደው ወንጀል ሲፈጽሙም ሊሸፋፍኑላቸው የሚሞክሩት በአገራችን ላይ በደል እየፈጸሙ መሆናቸው ለቅንጣትም አያከራክርም። ሹሞቹ የሰበሰቧቸው ጽንፈኞች የኦሮሞ ህብረተሰብ የለየላቸው አተላዎች መሆናቸውን አረጋግጠዋል። በኢትዮጵያዊነቱ ኮርቶ የኖረውና ኢትዮጵያን ከሌሎች ጋር አብሮ የገነባው የኦሮሞ ህዝብ በእነዚህ የታሪክ አተላዎች መቼም ቢሆን ሊወከልና በእነሱም የተነሳ ሊወቀስ አይችልም። ገረሱ ዱኪ፣ አብዲሳ አጋ፣ ጃጋማ ኬሎ፣ አበበ አረጋይ ባልንበት አፍ ራሱን ዳውድ ኢብሳ የሚለውን አይነቶች መጥራት ይቀፈናል። ባንዳ ወያኔዎች የትግራይን ህዝብ ሊወክሉ እንዳልቻሉት ሁሉ እነዚህም ህዝባችን የሚሉትን የሚወክሉ አይደሉም። ዛሬ ግንጠላን አቀንቅነው ከመሰሎቻቸው ጋር ተመሳጥረው ቢወራጩም ይህ ሂደታቸውን ህዝብ ራሱ የማይቀበለውና ቢጭኑበትም ነገ ተነገ ወዲያ ከኢትዮጵያ ህዝብ ጋር ሆኖ የሚቀለብሰው ነው። መንግስት ሆነን ኮንፌዴሬሽን ገለመሌን መስረት ጨዋታም ማንንም ኢትዮጵያዊ የሚያዘናጋ ሊሆን አይችልም። በዚህ በዚያ ብለው ለም መሬትን ነጥቀውና ከኛ ወይም የኛ ብለው ቢንፈራገጡም መጨረሻቸው የሚያምር አይሆንም። የትግራይ አየር መንገድ በዚያው በመቀሌ መክኖ እንደታረደች ዶሮ ተንደፋድፎ የሚቀር ነው። ኢትዮጵያና የኬንያ ፖለቲካ ሆድና ጀርባ ናቸው። ሁሉን አግበስባሽ ሆድ መጨረሻው በተራ ቁርጠት አይወሰንም። ልፋ ያለው በህልሙ ስልቻ ያለፋል ይባላል። የኢትዮጵያን ታሪክ ለመበረዝ ማንነቷን ለመካድ አልባሌ ታሪክ ፈጠራው ጀግና ልጆቿን ለማራከስ መጣር ሁሉ ከንቱ ልፋት ነው። ምኒልክን፣ አርበኞችን፣ ኢህአፓን ወዘተ ለማስወገዝ የተሞከረው ሁሉ፣ የተዋሸው ሁሉ፣ እንዳንደናገር በሚል የተሰራጩት ማደናገሪያዎች ሁሉ ከጉንጭ አልፋነት አላለፉም። ሕዝብ የሚያውቀውን ሐቅ መካድና ውሸትን ተቀበል ማለት ከቶም የሚበጅ አለመሆኑን ሁሉም ሊያውቅ ሲገባው፣ በጽንፈኞቹ ዘመን ግን በሬ ወለደና አኖሌ ተፈጠረ አፈታሪክ ቦታ ተሰጥቶታልና አዲስ አበባ ፊንፊኔ፣ ወሎም የኦሮሞ ግዛት፣ ቅማንትም ኦሮሞ ወዘተ እየተባለ ነውና ድንብርብራቸው የወጣ አዋቂዎች ቢበዙ ሕዝብ አይፈረድበትም። አወቅን ባዮቹም ሹሞቹም ሕዝብን ንቀዋልና ጉዳዩን የሚያውቀውን ሕዝብ ሊመክሩ ሊያስተምሩ ሲነሱ ቅንጣትም አይቀፋቸውም፣ አያፍሩም። ለሐኪሞች ስለ ሕክምና፣ ለኪነት ሰዎች ስለ ከያኒነት ወዘተ ሊደሰኩር የሞከረውን ሹም እንደ ምሳሌ ስንጠቅስ መላ ይዘቱ ደግሞ አፈር ቀምሶ ጤፍ በማይበቅልበት ጤፍ ዝሩ ያለውን የቀድሞውን ኮሎኔል ያስታውሰናል። ሁሉም አላጋጮችና በሕዝብ ላይ የታበዩ ደናቁርት መሆናቸውን ግን ሕዝብ ያውቃል። ሰሚ ጠፋ እንጂ ጥሩ ምክርማ ድሃ ቤት አለች እንደተባለው ነው። ኢትዮጵያን ወደ ጥፋት ጎዳና ሊወስድ የመጣው የኬንያ ዘረኛ ፖለቲካ ለባዕዳን ቢያመች ቢጠቅም እንጂ ለኢትዮጵያ ሕዝብ አይሆንም ብለን ስናሳስብ ስንመክር ብዙ ጊዜያችን ቢሆንም ሹሞቹና ጽንፈኞቹ እንዲሁም ኢትዮጵያዊ ነን ሲሉ የነበሩ ሆዳደሮች ጆሮ ዳባ ልበስ ብለው አገራችንን መቀመቅ ሊከቱ በመጣር ላይ ናቸው። ዛሬ በመድረክ የሚርመሰመሱት የቆሻሻ ታሪክ ባለቤቶች ሁሉ እንደ ቆላ አይጥ ከየጉድጓዳቸው ወጥተው ኢትዮጵያን ሊቦጫጭቁ አሰብስፈዋል። የሚያገኙት ውርደትና ውድቀትን መሆኑ አያጠራጥርም። በጣሊያን ወረራ ወቅት ጥቁር አንበሳ ፋሽስቶቹን እየተዋጋ ሳለ ደጃች ሀብተ ማርያም ነቀምትን ለጣሊያን ሊያስረክቡ ፈልገው ጥቁር አንበሶችን መሬቱን ልቀቁልን ሲሉ ከሕዝብ ጋር መጋጨት ያልፈለጉት ጀግኖች በፈቃዳቸው በሰልፍ ከተማይቱን ሲለቁ ያሰሙት መዝሙር የሚከተለው ነበር። እናት ኢትዮጵያ ውዲቱ ውዲቱ፣ ላንቺ የማይረዳ ሳለ በሕይወቱ፣ በረከትሽን ይንሳው እስከ ለተሞቱ። ዛሬም የምንለው ይህንኑ ነው። ወያኔ ኢህአዴግ በጋራ ትግላችን ይውደም። ኢትዮጵያዊነት ያሸንፋል።
ካረገጡት በቀር ወንዝ አይደፈርስም። ኑሯችን ተጣርቷል፣ ቤታችን አይፈርስም። ብዙ ዘመን አልፏል ተጣልተን ታርቀን፣ ወደፊት ግን ማንም አይነቀንቀን። ካረገጡት በቀር ወንዝ አይደፈርስም። ኑሯችን ተጣርቷል፣ ቤታችን አይፈርስም። ብዙ ዘመን አልፏል ተጣልተን ታርቀን፣ ወደፊት ግን ማንም አይነቀንቀን። በሸረሪት ብዛት ዙሪያው ቢወረስም ዘላለም ይኖራል ከእኛ ቀድሞ አይፈርስም።
አሸጋጋሪ ኮሎኔሎች፣ አደናጋሪ ሹም፣ ውሉን የሳቱ ዜጎች። ክፍል 1፣ የኮሎኔሉ ሽግግርና መዘዙ። የኢትዮጵያ ሕዝብ ስለ ጨካኝና አውሬ ገዢዎች ማንነትና ጠባይ አስተማሪ ወይም ነጋሪ የሚፈልግ አይደለም። ከነሱ ሌላ ያወቀው መሪ የለምና። ለዚህም ነው የካቲት 66 አብዮትን ሲያካሂድ ለአብዮቱ ሞግዚት አያስፈልገውም በሚል ጊዜያዊ ህዝባዊ መንግስት ይቋቋም በሚል ትግሉን ያፋፋመው። ይህንን አቋም ኢህአፓ ከህዝብ ጋር ይዞ ሲነሳ የነበረው ሁኔታ ዛሬ ገኖ እንደሚታይ መሆኑ የሚዘነጋ ወይም አዲሱ ሹምና ጓደኞቹ ሊሸፋፍኑት እንደሚሞክሩት የሚደናገር አይደለም። በየካቲት የነበሩ ልዩ ልዩ ኃይሎች በጋራ መክረውና መፍትሄ ፈልገው ደርጎችንም ይዞ ሁሉን አቀፍ የሽግግር ሂደት እውን እንዲሆን የነበረውን ህዝባዊ አቋም ኮሎኔል መንግስቱና መኢሶን ተቃውመው አንድም ጊዜያዊ ወታደራዊ መንግስት ይኑር ሲሉ የዛሬን ኢህአዴግ ተጠናክሮ ይቀጥልና ምርጫ ያስታውሷል። መኢሶን ደግሞ በጊዜው ዋናው የደርግ ደጋፊና ውዥንብር አስፋፊ በመሆኑ ለነቃ ለተደራጀና ለታጠቀ ትግል የሚል አጓጉል መፈክርን አሰምቶ ለኮሎኔሉ ጸረ ህዝብ አቋም መደበቂያ ሰጠው።
የኮሎኔል መንግስቱ ሽግግር ወዴት እንደወሰደን ያየነውና ፋሽስትነትም ሰፍኖብን የኖርነው ግፍ ነው። ጊዜያዊ የሽግግር መንግስትን አስፈላጊነት ደርጉና አድርባይ ምሁሮቹ ሲቃወሙ ያቀረቡት ምክንያት አገሪቷ ትከፋፈላለች፣ አድሃሪዎች አብዮቱን ይቀለብሱታል የሚል እንደነበር ያልረሳን ሲሆን በጥያቄው ላይ ግንዛቤው ዜሮ የሆነ አዲሱ ሹም እንዳለው ወጪ ያበዛብናል የሚለውን የጠቀሰ አልነበረም። ዛሬም የህዝብን ድምፅና ፍላጎት ማክበር ስህተትና አገራችንን ለአደጋ የሚያጋልጥ ነው ሊሉን የተነሱት ተደማሪዎች ሁሉ በምትኩ የነበረውን የጭቆና ስርዓትና የአንድ ቡድንና ሰው አምባገነንነት ማቀንቀን ላይ እንዳሉ ሊገባቸው ገና አልተቻላቸውም። አዲሱ ሹም የሽግግር መንግስት ጥያቄ ለምን እንደሚነሳ መረዳት ያቃተው በመሆኑ ይህን ማስረዳት የግድ ይሆንብናል። የሀገራችን ውስብስብ የፖለቲካ ችግሮች የሁሉንም የጋራ ጥረትና የጋራ መፍትሄ የሚፈልጉ በመሆናቸው በመድረክና በትግል ላይ ያሉ ኃይሎች አንድ ወጥ ወይም በአንድ መርሃ ግብርና ዓላማ ስር ያሉ ባለመሆናቸው የለውጡ ሂደት በሰላም እንዲጠናቀቅ የነበረውን ስርዓት ድምጥማጥ በጋራ ለማጥፋት ቋሚ ነፃና ገለልተኛ የሆኑ ተቋሞችን ለመመስረት የጋራ መፍትሄን ለማስፈንና ለውሱን ጊዜም የሀገራችንን ሕልውና የሚያስጠብቅ የሽግግር መንግስት ለማቋቋም ወዘተ በሚል ነው የሽግግር ሂደት የሚያሻው። ሂደቱና መንግስት ምስረታው አንድ የሆነበት አዲሱ ሹም ያለን ድርጅቶች ቁጥር ብዙ ነው፣ ያለን የካቢኔ ሚኒስትሮች ቁጥር ግን 27 ነው ብሎ ራሱን አስገምቷል። በዚህ አጋላጭ ስህተቱ በመቀጠልም ዴሞክራሲን ሊገድብ ያለውን እቅድ በማጋለጥ ብዙ ናችሁና ተዋህዳችሁ ቁጥራችሁን ቀንሱ ሲል ለአጎብጓቢ ቡድኖች ምክር ሰጥቷል። ህዝብ በፈለገው አይነትና ቁጥር የመደራጀት መብት እንዳለው የተጻረረው አዲሱ ሹም የሽግግር ሂደትና የሹመቱ ቦታ ውስንነትን አያይዞ እኔ ነኝ የማሸጋግራችሁ በሚል የተናገረው ያው የወያኔን ስርዓት ለማስቀጠልና በወያኔ ኢህአዴግ ምርጫ በምናውቀው ሂደት በስልጣን ሊቀጥሉ መወሰናቸውን መርዶ ነግሮናል። ውሉን ያጣው ተሰብሳቢ ግን የትግላችንን ውጤት ልቀማችሁ ነኝ ሲል በጭብጨባ ተቀብሎ አጅቦታል። ለዲስኩር ከመነሳቱ በፊት ከዚህ ቀደም በደርግ ጊዜም ሆነ ከዚያም በኋላ ባገለገለው ወያኔ ጊዜ ስለ ሽግግር የጻፍነውን ሁሉ አንብቦ ግንዛቤ ቢወስድ በተገባ ነበር። ሁሉን አዋቂ ነኝ ብሎ ከመደስኮሩ በፊትም ካስቂኝ ስህተቶች በዳነ ነበር። አዋቂ ነው ከእግዚአብሔር የተሰጠን ነው ለሚሉን ሁሉ ገና ከጠዋቱ ይህ ግለሰብ ለምን በአሜሪካ ተመርጦ ወያኔን ሊያድን ኢህአዴግ ተብየውን ሊያስቀጥልና ለአሜሪካም ጥቅም አስጠባቂ ሆኖ ሊያገለግል መታጨቱን ገና አሜሪካኖቹ መርጠው ሲያሰለጥኑት በእነሱ ቋንቋ ግሩም ሲያደርጉት ጀምሮ ያጋለጥነውና ያስጠነቀቅንበትም ነበር። ብዙዎች ግን ጆሮአቸውም ሕሊናቸውም አገራቸውም ላይ ተኝተው ሊሰሙ ሊገነዘቡ አልቻሉም። ትግል የተካሄደውና ያ ሁሉ ደም የፈሰሰው ለጉልቻ ቅየራ ሳይሆን የወያኔ ኢህአዴግ ተብየውን ስርዓት አገዛዝ ለማስወገድ ነው። አልነበረም የሚሉ ከወያኔ ጋር የነበሩትና አሁንም ሊቀጥሉ የሚፈልጉት ብቻ ናቸው። ከአዲሱ ሹም ጎን የተኮለኮሉትና ጫማው ስር የወደቁትን ማፈሪያዎችና የቀድሞ አገዛዝ ወንጀለኞችን ስናይ አዝማሚያው ወዴት፣ የተያዘው አቅጣጫና እቅድ ምን እንደሆነ ግልጽ ይሆንልናል። አማራና ክርስቲያንን በሜንጫ ሲል የነበረውንና መከሰስ የሚገባው ዘረኛ ግለሰብ አዲሱ ሹምና ለማ የሚባለው ጓደኛው አቅፈው ፎቶ መነሳታቸውን ሆነ ለሹመት የሚታጩት ማንነት እንዲሁ በስመ እርቅና መደመር ታይቶ የሚታለፍም ሊሆን አይችልም። አዲሱ ሹም የማሸጋግራችሁ እኔ ነኝ፣ የምን ሁሉን አቀፍ የሽግግር ሂደት ኢህአዴግ ታድሶ ተጠናክሮ ይቀጥላል ሲልና የካፒታሊዝም ምርጫ የኛ ነው ሲል ማንንም ህዝብ በዚህ ላይ ሳያማክርና ህዝብ ሳይወስን ትግላችንን አደናቅፈው እርስ በርስ እየተፈራረቁብን አስከፊና አዎ ዘረኛም አገዛዛቸውን ሊቀጥሉብን እንደወሰኑ የሚያረጋግጥ ነው። ያለው የግፍ አገዛዝ ቀጥሎ የህዝብ ወገኖችን በጠራራ ፀሐይ እየቀጠፈ፣ ህዝብን እያፈናቀለ፣ አማራውን ከኢትዮጵያዊነት ሊያዛንፍ በቅጥረኞቹ አማካይነት እየሰራ፣ የተገደለ የህዝብ ወገንን ሊቀብሩ በተገኙት ላይ ጥቃት እያደረሰ ያለው የነበረው ጸረ ህዝብ አገዛዝ ከቶም አልተወገደም። የሚያስወግደው ትግል ተደናቅፎ፣ የህዝብ የለውጥና የሽግግር ፍላጎት ታፍኖ የግለሰብ ወይም የቡድን አምባገነንነት ይቀጥል ብሎ መሰየሙ ግን ጸረ ዴሞክራሲነት መሆኑ ከቶም ሊካድ ሊሸፈን የሚችል አይደለም። አዲሱን ሹም ህዝብ አልመረጠውም። የኢህአዴግ ሹም ነው። ኢህአዴግ ደግሞ የወያኔ ነው። አንፋዘዝ ወገን። አዲሱ ሹም ያለው የፖለቲካ ተመክሮ ዕውቀት ደካማ አሊያም ደግሞ ለሽፋን እንዲያመቸው ውሸትን የሚመርጥ መሆኑን በባዕድ አገር ባደረጋቸው ስብሰባዎች ቁልጭ አርጎ አሳይቷል። የሽግግር ሂደት ጥያቄ በኢህአፓና መኢሶን መሃል ልዩነትና ግጭት ፈጥሮ እልቂት አመጣ ሲለንም አድምጠናል። ይህን ውሸት ማቀንቀን ያስፈለገው አንድም የሽግግርን ሂደት አስፈላጊነት መሰረዝን ማጠየቂያ ለመስጠት ሲሆን፣ በሌላ በኩል ደግሞ ኢህአፓን ሹሙ እንደቆየበት ድርጅት እንደ ወያኔ ለመወንጀል ነው። የህዝብን የሽግግር ማለትም ጊዜያዊ ህዝባዊ መንግስት ጥያቄ አልቀበል ብሎ በህዝብ ላይ የተነሳውና ግድያ ያካሄደው ደርግ ወይም ኮሎኔሉ ነው። መኢሶንና ኢህአፓ በነበሯቸው አቋሞች ተለያይተዋል። ወታደራዊው አገዛዝ ይቀጥል ወይንስ አይቀጥል በሚል ነበር ዋናው ልዩነት። ልዩነቶቻቸውን አቻችለው ለመቀጠልም በውይይት ተስማምተው እንደነበር ይታወቃል። ለነገሩ ዛሬም ቢሆን ያለው ልዩነት ወያኔ ይወገድ አይወገድ በሚል ነው። የመወገዱ ወይም የማስወገጃው መንገድ የሽግግርን ሂደት እውን ማድረግ ነው። ይህ ነው ከአዲሱ ሹምና ጭፍሮቹ ጋር ያለን ልዩነት። የሽግግር ሂደት የሚያጋጨንም የነበረው ያለው ስርዓት አይቀጥልም ስለምንል ነው። በመሆኑም አዲሱ ሹም የነበረውን የጭቆናና የዘረኝነት ስርዓት ጠጋግኖ ሊያስቀጥል ሲነሳ የምንቃወመው ለዚህ ነው። ሁሉን አቀፍ ሽግግር የምንለው ይህን መሰረት አድርገን ነው። አዲሱ ሹም የምንለውም አዲስ ስርዓት ገና ስላልመጣና ሰውየውም ሹም እንጂ የለውጥ አምጪ፣ የህዝብ ፍላጎት አክባሪ፣ ህዝባዊ ሂደትን ተከታይ ባለመሆኑ ነው። ከዚህ አልፎ በለየለት ወያኔነትና ጸረ ኢህአፓነት መኢሶንና ኢህአፓ የተለያዩት በቸና ሸ ፊደሎች ነው ብሎ አፍን ሞልቶ መናገር ድንቁርናን በይፋ መቀበልና ወያኔነትን ማቀንቀን ነው። ኢህአፓ ላባደር ያቸንፋል እናቸንፋለን ሲል የነበረው ሐሳቡን ለመግለጽ ትክክለኛ ቃል ለመምረጥ እንጂ ሌላ አለመሆኑ የሚታወቅ ሲሆን የወያኔን የማጥላላት ንግግር አዲሱ ሹም መድገሙ የሚያስገርመን አልሆነም። ፋሽስቱን ደርግና ቀጥሎም ዘረኛውን ወያኔ በታገሉና ሕይወታቸውን ለሀገርና ለሕዝብ በሰጡ ሰማዕት ላይም መቀለድ የሚሰቀጥጥ ወያኔነት ነው። ኢህአፓን በተመለከተ አዲሱ ሹምና ወያኔ በቀጣይነት እየወሰዱ ስላሉት እርምጃዎች በሚቀጥሉት ክፍሎች የምንተች ይሆናል። የሽግግር መንግስት ይመስረት፣ ሁሉን አቀፍ የሽግግር ሂደት ይጀመር፣ ጸረ ወያኔ ትግላችን ተፋፍሞ ይቀጥል። ለህዝባዊ መንግስትና ለዲሞክራሲ የምናደርገው ትግል ገና ግቡን አልመታም። ክፍል 2። በጸረ ሕዝብ ጎራ ኢህአፓ ሊገባ መታሰብም የለበትም። ኢህአፓ ሶስት የጭቆና ስርዓቶችን በጽናት ታግሏል።
አንዱን ከሌላው በማነጻጸር አዙሪት ደግሞ የሚገባ አለመሆኑን ደግሞ ደጋግሞ ገልጿል። ጭቆና በሕዝብ ላይ አይድረስ፣ ዴሞክራሲ ይረጋገጥ፣ ፍትህ ይስፈን ሲል የተነሳ ድርጅት እንደመሆኑ መጠን ምንም ጭቆና አይኑር ባይ ነውናም ነው። በመሆኑም አንዳንዶች ዛሬ ባለማወቅም ሆነ በጥቅም የአፄውን ስርዓት ሲያዳንቁ ቢነሱም የነበረውን የፊውዳልና ኢፍትሐዊ አገዛዝ ለማስወገድ ድርጅቱ አቋም ይዞ ለመታገል መጣሩ ምስረታው በ1964 ዓመተ ምህረት ነበርና የሚጸጽተው አይደለም። የአፄው ስርዓት ሲወድቅና አብዮቱም በኮሎኔሉ ጓደኞች ማጅራት ሲመታ ኢህአፓ በቆራጥነት በኢትዮጵያዊነት ታግሏል። በብሔረሰብ ደረጃና ይዘት ተሰልፎም አገራችንን አልጎዳም። የፋሽስቱን ደርግ መታገል ኢትዮጵያዊ ግዴታ በመሆኑም ሳያወላውል ታግሎታል። የማይካድ ከፍተኛ መስዋዕትነትንም ከፍሏል። ወያኔም በአሜሪካና አረቦች ድጋፍ ለስልጣን ሲበቃና ጊዜ ይሰጠው ለልጃችን መለስ ብለው አዛውንቶች ሳይቀር ሲዘላብዱ በአገር አስቀልዱ ብሎ ወያኔን ታገለ እንጂ የወያኔ ተከታይ ወይም ተኮልኳይ መሆንን አልመረጠም። እነገሌስ በዚህ ጊዜ የት ነበሩ የሚለውን ወሳኝ ጥያቄ መልስ ስንሰጥ የግለሰቦችን ሆነ የኃይሎችን እውነተኛ ታሪክና አሰላለፍ በግልጽ መገንዘብ እንችላለን። ኢህአፓ ታገለ እንጂ መስዋዕትነትን ከፈለ እንጂ ወያኔዎችና አዲሱ ሹም እንደሚለው ህዝብ አላስጨረሰም። ህዝብ ጨራሾቹ ጠመንጃና ስልጣን የያዙት ሆነው ሳለ ሰለባቸው ለምንስ ይወቀሳል? ኢህአፓ ደርግንም ወያኔንም ታገለ እንጂ ለስልጣን ፍርፋሪ ሲል ለሆዱ በሚል ከነሱ አላበረም። ስለዚህም በወያኔ ጡጦ ያደጉ ማናቸውም ዛሬ ሊወቅሱት ሆነ ሊተቹት የሞራል ብቃት የላቸውም። ኢህአፓ ለህዝብ እኩልነት፣ ለሴቶች መብት፣ ለእምነት መብት ታገለ እንጂ ሁሉን ሊጨፈልቅና በሃይማኖት ሊደራጅና ድጋፍ ሊያገኝ ዘረኝነትን ሊያስፋፋ አልጣረም፣ አልታገለም። እናም እንደዚህ ሊሉ የሚችሉት ዛሬ ሹሞቻችን አይደሉም። በክፋትና ተንኮል የተጠነሰሱ መፈክሮችንና አቋሞችን ይዞ የተነሳ ሳይሆን ኢህአፓ ያነገበው መፈክር ትናንትም ዛሬም ኢትዮጵያዊ፣ ጥያቄው የሰፊው ህዝብ መሆኑና ሆኖም መቆየቱ በህዝብ የተመሰከረለት ነው። ስንቶቹ ሌሎች ናቸው ይህን ማለት የሚችሉና ሐቅ ነው ተብሎም የሚመሰከርላቸው? ኢህአፓ ለሻዕቢያም ሰግዶ አገርንም ህዝብንም አሳልፎ አልሰጠም። ለጥቅም ሲልም ለወያኔም ለአሜሪካም እጅ አልሰጠም። ይህን ሁሉ ዳግም ማስረገጥ ያስፈለገው በቀናው አቋምና መንገድ ላይ ያልነበሩትና ዛሬ በለስ የቀናቸው ጉዶች አላግባብ ሊከሱት ሊወነጅሉት ተነስተው በማየታችን ነው። የትናንት ወያኔዎች መስራች ሆኑ ካድሬዎች፣ የወያኔ ተስፋፊነት አቀንቃኞችና ደጋፊዎች ዛሬ ተቃዋሚ ተብለው ተሞሽረው አሁንም በሚጠሉት ህዝብና ድርጅት ላይ ሲያቀረሹ እየሰማን ነው። ኢህአፓ በነበረው አቅም ሱዳንን ተጋትሮ መሬት አላስቆርስ አለ እንጂ የሀገራችንን መሬት አለማቋረጥ ለሱዳን በክህደት አልሰጠም። ከጠላት ጋር መቼም ሊቆራኝ ከጅሎ ቀርቶ አስቦም አያውቅም። ዛሬ ዜጎች ውሉን በየምክንያቱ ስተው ለምን ለአዲሱ ሹም ድጋፍ አትሰጡም ሊሉን ለቃጡት በተቻለ መጠን አቋማችንን ለማስረዳት ጥረናል። አዲሱ ሹም ህዝብ የመረጠው ሳይሆን የህዝብን ትግል ለማደናቀፍና ወያኔን ከጥፋት ለማዳን የመጣ መሆኑን ስለምናውቅ መደናገርን ከመረጠው ጋር አብረን መሰለፉን መቀበል አልቻልንም። ለምን በሚለው ላይ በተደጋጋሚ ያስረዳን በመሆኑ እዚህ ላይ መዘርዘሩን ባንፈልግም በቀጥታም ሆነ ባለን መንገዶች ለሹሙም ለራሱ ቢሆን እውን ለህዝብ ቆሜያለሁ ካሉ ምን ማድረግ እንዳለባቸው ነግረን ነበር። ኢህአፓ በይፋ መድረኩ ከሚታየው ባሻገር በራሱ መንገድ ሊደበቁ የሚሞክሩትንም ጉዳዮች የማወቅ ችሎታ እንዳለው መርሳትም አይገባም። ማንኛውንም ፖለቲከኛ ወይም ቡድን በተግባሩ እንጂ ስለራሱ በሚያወራው መደምደም አይቻልም። ይህ የፖለቲካ ሀሁ ነው። በአዲሱ ሹም ጫማ ስር ሲወድቁ እያየን አልሰገዱም፣ አከበሩ እንጂ ወዘተ ልፈፋ የሚያዋጣ አይሆንም። ወደ ቁም ነገሩ ስንመለስ አዲሱ ሹም የዋናዎቹን ወያኔዎች አቋም በመከተል ኢህአፓን የለም በሚል ፖለቲካ ሊያገል ከመሞከሩ ባሻገር የሚያውቀውን የኢህአፓ እስረኞችን ጉዳይ ላለማንሳት ወስኖ አሁንም አጣራለሁ ከማለት ሊያልፍ አልቻለም። ኢህአፓ አንድና አንድ ብቻ መሆኑን እያወቀ በዋሽንግተን ዲሲ ስብሰባው አንጃዎችን በኢህአፓ ስም ጋብዞ ከድርጅቱ ከወጣ 10 ዓመት በላይ የሆነውን ሽማግሌ ሲያዋርደው እንደነበረም ያልታዘበ የለም። የማያውቁና ሌላም ምክንያት ያላቸው ድርጅቱ አዲሱን ሹም እንደደገፈ አስመስለው ሊያሰራጩ ሞክረው ባጭሩ ተቀጭቷል። ኢህአፓ ከህዝብ እይታ ተደብቆ ከሹሙ ጋር የሚያደርገው ውይይት ባለመኖሩ ከሁሉ ድርጅቶች ጋር ስለ ሽግግር ሂደት ለመወያየት ዝግጁ ሆኖ ተገኘ እንጂ በግል ድርጅት ጥቅም ደረጃ ከሰውየው የሚያቦካው ምንም አጀንዳ እንደሌለ ግልጽ አቋሙን አሰምቷቸዋል። ለማጨብጨብ ሳይሆን የህዝብን ፍላጎት ለማሟላት ለሚደረግ የቁም ነገር ውይይት ድርጅቱ እምቢ ያለ አልነበረም። የስብሰባዎች ዓላማ ምን እንደሆነ ሹሙ በሚኒሶታ ያደረገውን ጉብኝትና ማን ደምቆ ባንዲራውን ይዞ እንደመጣ በገሃድ ታይቷል። ለምን አማርኛ ተነገረ ከማለት አልፈው የኢትዮጵያን ሰንደቅ ዓላማ አውርደውና ቀምተው የሚጥሉ ጸረ ኢትዮጵያ መንጋዎችን ነው ያስተናገዱት። ቅስማቸው ተሰብሮ የነበሩ ጠባቦችን እንዲያንሰራሩ አድርገዋል ብንል ስህተት አይሆንም። ሹሙ ማለትም በኢህአዴግ ማዕከላዊ አባልነት ለዓመታት የሰራው በግል ጠርቶ የሚያነጋግራቸውና የሚመሳጠረው ከነማን እንደሆነ አይተናል። ለማንኛውም ለዋሽንግተኑ ራት ግብዣ ኢህአፓ እንዲገኝ የሚከተለውን ግብዣ ልከውልን ነበር። ለኢፒአርፒ ግንቡን እናፍርስ ድልድዩን እንገንባ በሚል መሪ ቃል ከ July 26 እስከ 30 በአሜሪካ ጉብኝት የሚያደርጉት ክቡር ጠቅላይ ሚኒስትር ዶክተር አብይ ከኢትዮጵያ ተፎካካሪ ፓርቲዎች ተወካዮች ጋር በዋሽንግተን ዋተርጌት ሆቴል በሚያደርጉት ስብሰባ ላይ እንዲገኙ በክብር ተጋብዘዋል። ጠቅላይ ሚኒስትሩ ከፖለቲካ ፓርቲዎች ጋር በሚያደርገው ውይይት ድርጅቶ መሳተፍ እንዳለበት እናምናለን። EPRP በኢትዮጵያ ኤምባሲ በኩልም ይህን በአስተባባሪዎቹ በኩል ጥያቄ ስላላቀረበ እና ግንኙነት ባለመኖሩ ምክንያት አድራሻችሁን ስላላገኘን የመጀመሪያ የአቅራቢነት ጥሪ መላክ አልቻልንም። በዚህም መሰረት ካለን የጊዜ እጥረት አኳያ ለሌሎች ፓርቲዎች የተሰጠውን ለ3 ደቂቃ የማቅረብ ዕድል እናንተ ማግኘት ፈታኝ በመሆኑ በታዛቢነት ሁለት የአመራር አባላት እንዲሳተፉ ተጋብዘዋል። ነገር ግን ጊዜያቸውን የማይጠቀሙ ፓርቲዎች ይኖራሉ ተብሎ ስለሚገመት እንዲሁም ጠቅላይ ሚኒስትሩ ተጨማሪ ሰዓት እንዲፈቅዱ ስለምንጠይቃቸው የማቅረብ ዕድል ይኖራል ብለን እናምናለን። በመሆኑም በሚከተሉት ርዕሰ ጉዳዮች ላይ ለ3 ደቂቃ ለማቅረብ እንዲዘጋጁ እንመክራለን። ወይም ደግሞ በጽሁፍ print ተደርጎ የሚመጣ ሐሳብ ካቀረባችሁም በቀጥታ ለጠቅላይ ሚኒስትሩ እንዲደርስ ይደረጋል። በአጠቃላይ በሚከተሉት ዋና ዋና ሐሳቦች ላይ እንዲያጠነጥንና ከተጠቀሱት ሐሳቦች ውስጥ በከፊል መርጦ ወይም በሙሉ መዳሰስ ይቻላል። 1. የብሔራዊ እርቅና አገራዊ መግባባት አስፈላጊነት። 2. ኢትዮጵያን ዴሞክራሲያዊት ማድረግ። 3. ፍትህና ፍትሃዊነት በኢትዮጵያ ናቸው። ለደህንነት ሲባል ከ1 PM ጀምሮ በስብሰባው ቦታ ፎቶ ያለው ህጋዊ መታወቂያ ይዘው እንዲገኙ እናሳስባለን። ታዛቢ መናገር አይቻልም። ምናልባት ከተቻለና ክቡርነታቸው ጊዜ ከጨመሩልን ለ3 ደቂቃ መናገር ትችሉ ይሆናል። ያውም መናገሪያው ርዕስ በቅድሚያው በእነሱ ተወስኖ ተባለ እንጂ በራት ግብዣው ግርግር ሹሙ ብዙ ሳይጠየቅ ከሩቅ ቦታ የመጡትንም ዘግቶ በአስቸኳይ ነው ጥሏቸው ሄደው። በዚህ ሁኔታ ተገኝታችሁ ለሹሙ ፕሮፓጋንዳ መሳሪያ ሁኑ የሚለን ይኖራል። ያውም አንድም የኢህአፓና ሌሎችም የፖለቲካ እስረኞች ከእስር ሳይለቀቁ። ሚኒሶታ ተደመርን ያሉ ኢትዮጵያውያን የሀገራችንን ሰንደቅ ዓላማ ሲጣልና ሲዋረድ ማየት ተገደዱ እንጂ ውርደትን ደገፉ እንጂ ምን አተረፉ? ክህደት የለመደባቸው ወራዶች አዲሱን ሹም ሲያወድሱ ተሰሙ እንጂ ሕዝባችን ለሚሉት ምንስ ጥቅም አስገኙ?
በዚህም በዚያም ግን ጸያፍ ጠባብነት ቀን ወጣለት ሊባል የሚገባ ነው። ተመልሶ ለጸረ ኢትዮጵያ ኃይሎች መድረክ መስጠት፣ በሕዝብ ላይ ሊጨፍሩና ጸረ ኢትዮጵያ፣ ጸረ አማራ ጸያፍ አቋማቸውን ያንጸባርቁ ዘንድ እድል መስጠት፣ ለአማራ አልቆለታል ኃይሎች መሳሪያ ተባባሪ መሆን፣ ጸረ ኢትዮጵያ ኃይሎች ይውደሙ፣ ጸረ ወያኔ ትግላችን ተፋፍሞ ይቀጥል፣ ጠባብነት የተወገዘ ይሁን። ክፍል 3። ስር ነቀል ለውጥ ስንል ጥገና ሲሉ አለባብሰው ቢያርሱ ባረም ይመለሱ ተብሏል። አዲሱ ሹም በየጊዜው ስር ነቀል ለውጥ በሚል ጉዳት ደርሷል ብሎ ጥገና ለውጥን ወደፊት አምጥቶ ብዙ ተናግሯል። ለምን የስር ነቀል አማራጭ ተያዘ? ዲስኩሩ ሲንጋጋ ታሪካዊ ሀቅን ደፍጥጦ ማለፉ የተመረጠ በመሆኑ ስር ነቀል ለውጥ ስንል ለምንና እንዴትን አጣቅሰን ማብራሪያ መስጠቱን መርጠናል። ታዋቂው የፖለቲካ ሰው ቀደም እንዳሉት አብዮት የእራት ግብዣ ወይም አስረሽ ምቺው አይደለም። አብዮት የመረረ ትግልን ይጠይቃል፣ ደም ይፈሳል፣ ስቃይም ያጅበዋል። ይህን ወዶ የሚገባበት ልሙት ብሎ በግድ የሚነሳ የለም። አብዛኛው ሰው ያለው ሕይወት አንድ ነው፣ ሕይወቱን ይወዳል። ድሃ ስለሆነ ሞት ጉዳዩ አይደለም የሚሉ የቀበጡና ሕሊና ቢስ የሆኑ ሀብታሞች ብቻ ናቸው። ሰው ሕይወቱን ለመስዋዕት አደጋ የሚያጋልጠው የሚታገልለት ዓላማ ክቡርና ግዳጁ ሲሆን ብቻ ነው። አብዮትን በቀላሉ አይገባበትም፣ በቀላሉ አይይዝም። ምን እንደሚጠይቅና ምን እንደሚያስከትልም ያውቃል። ሕዝብ ወደ አብዮት ምርጫ የሚገባው ገዢዎቹ ለሰላማዊና ጥልቅ ለውጥ ጭራሹንም ዝግጁና ፈቃደኛ ሆነው ሳይገኙ ነው። ይህ መብትና ዴሞክራሲን ከሚፈልግና ጭቆና ካስመረረው ሕዝብ በኩል የሚጠበቅ ሲሆን ከገዢዎች ባለስልጣኖች አንጻር ደግሞ ቢለመኑ ቢለመኑ ለስርዓት ለውጥ ዝግጁ ሆነው ሳይገኙ በራሳቸው ላይ አብዮትን ይጋብዛሉ። የአፄ ኃይለ ሥላሴን ጨቋኝ አገዛዝ በጥገና ለውጥ ለማስኬድ አያሌ ሙከራዎች ተደርገው ከሽፈዋል። ወደ መፈንቅለ መንግስት ሙከራ የሄዱትም ብዙዎች ተሰቅለዋል። የሕዝብን ብሶት የሚሰማ ጆሮ ጠፍቶ ያለው አማራጭ ያን ስርዓት በአብዮት መጣል፣ በትጥቅ ፍልሚያም መምታት ሆኖ እንደተገኘ ተመክሮ ይነግረናል። ለምንስ ስር ነቀል ትግል ተባለ? ስርዓቱ የሚጠገን የሚሻሻል ባለመሆኑ፣ ሕዝብ የጠላውን አገዛዝ ኳኩሎ ሊያስቀጥል ፈላጊ ባለመሆኑ፣ ጊዜ ያለፈበትን ስርዓት ለመጠገን መሞከር ከንቱ ልፋት መሆኑ በታሪክ የታየ በመሆኑም ነው። የአፄውን ስርዓት ሊያስወግድ የተነሳው አብዮት ስር ነቀል ለውጥን ሊያመጣ አልቻለም። ከመሰረታዊ ለውጥ አንጻር ብዙ እርምጃዎች ቢወሰዱም ስር ነቀል ከሆነው የህዝብ ፍላጎት አንጻር ዴሞክራሲ፣ ህዝባዊ መንግስት በህዝባዊ ሽግግር እውን ሊሆኑ አልቻሉም። ወታደራዊው ደርግ የህዝብን አብዮት ማጅራት መትቶ ስልጣን ወደ እጁ አስገብቶ አምባገነንነትን አሰፈነ። ስለዚህም አዲሱ ሹም በስህተት ስር ነቀል ለውጥ የተባለው ጉዳት አመጣ ቢልም ጉዳት የተከሰተው የህዝብ ዴሞክራሲ ፍላጎት የታፈነው አብዮቱ ስለተደናቀፈ ነው። ስር ነቀል ለውጥማ ተካሂዶ በነበር አገራችን በህዝብ ፍላጎት አንጻር ከጭቆናና ኢዲሞክራሲያዊነት ተላቃ ነፃ በሆነች ነበር። ስር ነቀል ለውጥ በስልጣን ጥመኞች ባይገታ ኖሮም አገራችን ዴሞክራሲና ህዝባዊ አቅጣጫን ይዛ ተጉዛ ደርግ የሚባል ጭራቅም ባልመጣብን ነበር ማለት እንችላለን። የደርግን ፋሽስታዊ አገዛዝ ያመጣው የስር ነቀሉ ትግል ሳይሆን የስር ነቀሉ ትግል ሂደት በመደናቀፉ ነው።
ደርግም ሲወድቅ ህዝብ የሽግግር መንግስት ፈልጎ የደርግ ስርዓት የሚጠገን ሳይሆን የሚፈርስና ወንጀለኞችም ለፍርድ መቅረባቸው ግድ የሚል ነው በሚል አቋም ሲይዝ ይህን ተጻሮና የራሱን የቧልት ሽግግር አካሂዶ በአምባገነንነት የተሰየመው ዘረኛው የወያኔ ቡድን መሆኑን የምንረሳው አይደለም። ስር ነቀል ለውጥ ማካሄድ አልተቻለም። የደርግ ስርዓትም ድራሹ የሚጠፋ እንጂ የሚጠገን የሚታደስ ከቶም አልነበረም። አዲሱ ሹም ሳይቀር ብረት አነሳን የሚሉት ሁሉ ይህ ጥገና አይሆንም ብለው ያመኑ ነበሩ። በዚህ አቋማቸው የተሳሳቱ አልነበሩም። የሽብርን አገዛዝ ጠገንገን አድርገን እናስቀጥለው የሚል ጤነኛ ዜጋ ያኔ አልነበረም። ለሰላማዊ ሽግግር የተደረጉትን ሙከራዎች ሁሉ ደርግ ማክሸፉ ሊዘነጋ አይገባም። የደርግ አገዛዝ የመውደቅ አዝማሚያ ማሳየት ሲጀምር ግንቦት ሊንኮታኮት በህዳር ፈረንሳይና ጣሊያን መንግስታት ለቀውሱ መፍትሄ ለማምጣት የሽግግር ጉባኤን አስፈላጊነት ጠቅሰው ሊረዱም እንደሚችሉ ቃል ገብተው ኮሎኔሉ ግን ይህን አማራጭ እምቢ ብሎ ክተት አዋጅን አውጥቶ ወደ መጨረሻው ፈርጥጦ መጥፋቱን እናውቃለን። የአውሮፓውያኑ እቅድ እንዳይሳካም አሜሪካ ከጎርባቾቭ ጋር ተመሳጥራ ያደረገችውንና ያደረሰችውንም ጉዳት ታሪክ የሚረሳው አይደለም። አዲሱ ሹም መረዳት ተሳነው እንጂ ስር ነቀል ለውጥ ማለት ቀና የተሰሩትን ማጥፋት ማፈራረስ ማለት አይደለም። ሐቁን ነገር ከተባለ የሹሙ ድርጅት ወያኔ ኢህአዴግ ነው የሀገራችንን ጦር ያፈራረሰው። ወንጀለኛን ከተራ አባል ሳይለይ ኢሰፓን ያፈረሰው ያገደው፣ በጅምላ አማራውን ከመንግስት መስሪያ ቤቶችና ቁልፍ ቤቶች ሊመነጥር የተነሳው ይህን ጸረ አማራ ምንጠራ ዛሬም መቀጠሉን የሚክዱ ወያኔዎች ብቻ ናቸው። ጸረ ሕዝብ አገዛዞች የሚጠገኑ ሳይሆኑ የሚወገዱ የሚፈርሱ ናቸው። ከዚህ አንጻር አዲሱ ሹምና እኛ የምንለየው ጥገናና አብዮት የሚለው የወቅቱ ዋና ጥያቄ ነው በሚል ሊያቀርብ የሚቃጣውና ለስር ነቀል ለውጥ የታገሉትን ሁሉ በአፍራሽነት ሊወነጅል ሊወቅስ መነሳቱ ነው። ወያኔ በጥገና ይለወጥ ማለት ምን ማለት ነው? ወንጀለኞች ለሰሩት ጥፋትና ላደረሱት ጥቃት ምንም አይጠየቁ ማለትስ ያዋጣል? ቁርሾን፣ ቂምን፣ ፍትህ ተጓደለ ቅሬታን ያስወግዳል? መልሱ ግልጽ ነው። በአሁኑ ጊዜ አዲሱ ሹም ሊያድበሰብሰው የሚሞክረው የህዝብ ጥያቄ ደም የፈሰሰበት ትግል ግብ የወያኔ ስርዓት ይወገድ ያክትም የሚለው ነው። ስር ነቀል ስንልም የወያኔ አገዛዝን ከመሰረቱ ከነዘረኛነቱና ነፍሰ ገዳይነቱ ከነጸረ አማራነቱ ጸረ ህዝብነቱ ያብቃ ይወገድ የሚል ነው። ይህ ነው የህዝብ ፍላጎት። አብዮት ከአገዛዝ ለውጥ በላይና ባሻገር ነው። የሚለየን ሹሙ ኢህአዴግን አጠናክረን እንቀጥላለን ሲል ህዝብ ወያኔ ከነግሳንግሱ ይወገድ ማለቱ ነው። በቀጥታ አነጋገር ህዝብ ወያኔ ድራሹ ይጥፋ፣ ወንጀለኞችም ይቀጡ ይላል። ሹሙ ደግሞ በእርቅ ሽፋን ነፍስ ሊዘራላቸው ተልኮና ሞክሮም ጠገቡበት እንጂ አሜሪካ ከውድቀት አድኗቸው ነበር። ህብረተሰቡን የሚለውጥና አብዮት ሁሉም ኃይሎች በሽግግር ሂደት መክረውና ዘክረው ከሚያቀርቡት አማራጭ ምናልባትም ሊገኝ የሚችል ነው። ኢህአዴግ ለምርጫ ይቀርባል፣ እኔም ሁለቴ ብቻ ለምርጫ እቀርባለሁ ማለት የጸረ ወያኔን ትግል መደናቀፍ የሚያበስር እንጂ መፍትሄ ነው ብለን የምንቀበለው ሊሆን አይችልም። ማን ነው ሁለቴ ብቻ ነው ምርጫ ያለው? መቼስ የወያኔ አገዛዝ ተወገደ? የወያኔ መሳሪያ የሆነውን ኢህአዴግን አጠናክሬ አስቀጥላለሁ፣ ይህ የወያኔ ፍጥሩም ተጠናክሯል፣ ለምርጫ ያቀርበኛል ተብሎ እየተነገረን ስር ነቀል ለውጥ ያስፈልጋል ስንል ወያኔን ከነስርዓቱ የሚያሰግድ ለውጥ ማለታችን ነው። አዲሱ ሹም እንዳመነውም በሚኒሶታ ሳይሆን በመላ ኢትዮጵያ በህዝብ ላይ ይህ ነው የማይባል ግፍ የፈጸመው ስርዓት ሲታደስ ሳይሆን ግብዓተ መሬቱ ሲፈጸም ማየት ነው ህዝብ የሚፈልገው። ስለዚህም እየተስተዋለ በሐሰት አቀራረብና ትንተና ህዝብን ማሳሳትና ስር ነቀል ለውጥን ከጥፋት ጋር ማቆራኘት የሚያዋጣ አይሆንም። አዲሱ ሹም አንድም በጸረ ኢህአፓነት በሌላ መልኩ ደግሞ የአሜሪካን ርዕዮት በሀገራችን ላይ ለማስፈን እየተናገራቸውና እያሰማቸው ያሉት አቋሞች አነጋጋሪ ሆነው ይገኛሉ። ከዚህ ቀደም የኢኮኖሚ መስመራችን የካፒታሊዝም ነው ብሎን ነበር። የመለስ ልማታዊ እድገት ቢያንስ በግልቡ ሲታይ ይህን የተበላ ካፒታሊዝም የነጻ ገበያ ኢኮኖሚ መርህ የተከተለ እንዳልነበር የምናውቅ እናውቃለን። ህዝባችንስ መቼ ለነጻ ምርጫ ደርሶ ነው ካፒታሊዝምን እንመርጣለን ሲል የተደመጠው? አዲሱ ሹም የአሜሪካን ፍላጎት ሊያሰምርብን መነሳቱ በዚህም ይረጋገጣል። ህዝብ መክሮና መርጦ ይሁን የሚለው የፖለቲካም ሆነ የኢኮኖሚ ስርዓት በአንድ አውቅላችኋለሁ በሚል ግለሰብ ሆነ በአፍቅሮ አሜሪካ ባበዱ አዛውንት ምሁራን ሊቆች የሚወሰን ሊሆን አይችልም። ይህን መልእክት ለመሸጥም አዲሱ ሹም የታገሉ ድርጅቶችን የራሱን ሳይሆን ኢህአፓን በኮሙኒስትነት ሊከስም ሊያጥላላም ሞክሯል። ይህ ቅንነት የጎደለው አቋምና ንግግር ነው። በዚያን ጊዜ ግራ ያልሆነ ሶሻሊዝምን እንደ ስርዓት ያልደገፈ ቡድን ወይም እንቅስቃሴ አልነበረም። ኢህአፓ ደግሞ ግራ ክንፍ መሆኑና ዛሬም ለሶሻል ዴሞክራሲ መቆሙን የደበቀበት ጊዜ የለም። መርሃ ግብሮቹ ይፋ ናቸው። ሻዕቢያም ወያኔም ኦነግም ጀብሃም ወዘተ ሁሉ ግራ ክንፍ የነበሩ በመሆናቸው ዛሬ ጊዜና ምክንያትን ያላገናዘበ ወገዛ ማቅረብ የምዕራቦቹ ሎሌ ያሰኛል እንጂ አዋቂ አያስብልም። ለህዝባዊ ስርዓትና ለሀገራችን ሉዓላዊነት ታግለው የተሰውት የተከበሩ ጀግኖች ናቸው እንጂ በተራ ጥራዝ ነጠቅ የኢምፔሪያሊዝም ቡችሎች የሚነቀፉም አይደሉም። ከዚህ ባሻገር አዲሱ ሹም አባል ሆኖ የታገለለት የወያኔ ድርጅት ምን ነበር? ኢህአፓ የመድበለ ፓርቲ ህብረተሰባዊ ዴሞክራሲ በሚልበት ጊዜ ወያኔ ማርክሲስት ሌኒኒስት ሊግ ትግራይን መስርቶ የኮሙኒስት ኮሙኒስት የአልባንያ ተከታይና የስታሊን አፍቃሪ ነኝ ብሎ በይፋ ወጥቶ ነበር። መድበለ ፓርቲ ዴሞክራሲ ያለውን ኢህአፓ ሰፊውን ህዝብ የከዳ የቡርዣ መሳሪያ በሚል በይፋ ያወግዘው ነበር። ይህን ድርጅት ነው አዲሱ ሹም ሲያገለግል የነበረው። ስለዚህም ዛሬ ተገልብጦ ቀራቅንቦ ክሶችን ሊያቀርብ ሲሞክር ትርፉ ትዝብትና ውሸታም አያርፍም የሚልን ትችት የሚያመጣበት መሆኑ አይቀርም። አለባብሰው ቢያርሱ ባረም ይመለሱ። የገማ የገለማውን ስርዓት ከስሩ ነቅለን ካልጣልነው፣ ስር ነቀል እርምጃ ካልወሰድንበት ያንሰራራል። ግፍና በደል ይቀጥላል። በየአደባባዩ ይደፉናል። ፍቅር፣ እርቅ እያሉ ህዝብን ማደንዘዝ ማስተኛት ያብቃ። ስር ነቀል ለውጥ ነው መፈክራችን። የወያኔ ጠረኑም እንዲቀጥል ህዝብ አይፈልግም። ወያኔ ኢህአዴግን ጠግኖ ማስቀጠል ማለት የህዝብን ትግል ዋጋ ቢስ ውጤት አልባ ለማድረግ ቆርጦ መነሳት ማለት ነው። ችግሩ የግንዛቤ ድክመትና የስህተት ከሆነ በጊዜ ይታረም እንላለን። ማጠየቂያው ግን ያው ከልብ ወያኔነት ከሆነ በቀጣዩ ስር ነቀል ትግላችን የምናስወግደው ይሆናል። ጥገና ወይስ አብዮት በሚል ማደናገሩም አይጠቅምም። የአብዮት ይዘትም ሆነ ክስተቱ በቅድሚያ በወያኔ መወገድ የሚከሰት ነው። የወያኔ አገዛዝ ከነግሳንግሱ ያክትም። ኢህአዴግ አይቀጥልብንም። ጸረ ወያኔ ትግላችን፣ አመጻችን ተጠናክሮ ይቀጥል።